በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ከመላው የኢትዮጵያ አካባቢዎች ከተሰባሰቡት የሶስተኛ ዙር ምልምል ሰልጣኞች መካከል ወጣቱ ፈቃዱ አለማየሁ አንዱ ነው። ወጣቱ በአዲስ አበባ በሚገኙ ትምህርት ቤቶች በአስተማሪነት ከዚያም በኋላ ደግሞ በአሜሪካውያን የሚተዳደር የግል ትምህርት ቤት በዳይሬክተርነት የማገልገል እድልን አግኝቶ ሲሰራ በመሀል አዲስ ነገር ተፈጠረ። ይኸውም እናት ሀገሩ ኢትዮጵያ በህወሓት የሽብር ቡድን የመፍረስ አደጋ አጋጥሞኛል የሚል ጥሪዋን ሲሰማ ሁለት ጊዜ ለማሰብ የሚያባክነው ጊዜ አልነበረውም። የተሻለ የዳይሬክተርነት ደመወዝና ክብር ሁሉም በሀገር ሚዛን ሲመዘኑ እዚህ ግባ የሚባሉ አይደሉምና የእናት ሀገሩን ጥሪ ተቀብሎ የመከላከያ ሰራዊትን ተቀላቀለ።
ትልቁ እንዲመጣ ያደረገኝ የሀገሪቷ ችግር ነው። ወቅታዊ እናት ስትቸገር ማንም ቆሞ የሚያይ የለም። አገርም ተቸገርኩ ብላ ጮክ ብላ እያወራች ነበረ። ስለዚህ የሀገሬን ጥሪ አክብሬ የተሻለ ደሞዝ እዛ ያንን ጥዬ ነው በአንድ ቀን ተመዝግቤ ቆይቼ ስደወልልኝ ሁሉም ከነ document ኮፒውን አስቀርቼ original ኡን ይዤ ልመጣ የቻልኩት በዚህ ምክንያት ነው።
ሀገርና ሕዝብን ከተቃጣባቸው የመፍረስ አደጋ የመጠበቅና የመከላከል ግዙፍ ኃላፊነት ለሀገር መከላከያ ሰራዊት የተሰጠ መሆኑን ጠንቅቆ የሚረዳው የቀድሞ አስተማሪና ዳይሬክተር የዛሬው የኢትዮጵያ ሰንደቅ ከፍ አድራጊው ወጣት ፈቃዱ አለማየሁ አሁን ለእናት ምድሩ ደህንነት ዘብ ለመቆም ችሏል። ከሱ በተጨማሪም ሌላኛው ወንድሙ የመከላከያ ሰራዊቱን የተቀላቀለ ሲሆን የሀገር ሉዓላዊነት ዳር ድንበር አስከባሪው የመከላከያ ሰራዊት አባልነት ሁሉም የሚቀላቀለው የስራ ዘርፍ መሆን እንዳለበትም ይናገራል።
ወታደር ሲባል ወይም መከላከያ ሲባል ስራ አጥቶ ቆይቶ የሚመጣ ብቻ ሳይሆን ሀገር ስሜት ያለው ማንኛውም ተነስቶ መምጣት እንደሚችል ለማሳየት ፈልጌ ነው የመጣሁት። ይህንን ስመጣ ለእናቴ አሳምኜ አሁን ፈልጌ ነው በዚህ ጊዜ ስትለኝ፣ አዎ ፈልጌ ነው እናቴ፣ በፊትም ታውቂያለሽ፣ አሁንም ያው ነው። እሼቱ አለማየሁ የሚባል አለ። 8 ዓመቱ ነው። ከሐዋሳ ዩኒቨርሲቲ ወጥቶ ምሽግ ውስጥ ነው ያለው። እሱም ወታደር ሆኖ ሰልጥነው ማለት ነው። ስለዚህ የሀገር ስሜት ከመነሻው ነው ያለን። ጁንታው አሁኑም ቢሆን አይቆይም። የሁላ ወታደር የሁላ ተመልማይ ሳይ የመደንገጡ ሀሳብ የባሰ የጨመረ እንደሆነ ነው ተስፋ ማደርገው።
የህወሓት የሽብር ቡድን በሀገርና ሕዝብ ላይ እያደረሰ ያለው ግፍና መከራ ሁሌም በልቡ ውስጥ መሪር ሐዘን እንደሚፈጥርበት የሚናገረው የሶስተኛ ዙር ምልምል ሰልጣኙ ፈቃዱ አለማየሁ የሽብር ቡድኑ ራሱ አርቆ በቆፈረው የተንኮል መቃብር ለማስገባት እሱና ሌሎች ሰልጣኞች ዝግጁ መሆናቸውን አስረድቷል።
የጁንታው ዓላማ ምናልባት ህልም ነው፣ ቅዠት ነው። በአጠቃላይ ለእኔ የታሪክ የመጨረሻ ታሪክ ደረጃ ላይ የሚቀመጡ እስከ ሰባት የትውልድ ደረጃ የማይሰራውን ወይንም የማይረሳውን የአጥንት ውስጥ የስጋ ውስጥ በሽታ ቢሆን ተቆርጦ ሊነሳ ይችላል። የአጥንት ውስጥ መርዝ ነው አስቀምጠውብን የሄዱት ወይንም እየሄዱ ያሉት።
ኢትዮጵያን ከጠላቶቿ ሴራ ለመታደግ በሚደረገው ሂደት የኔ የምለውና የምሳሳለት አንዳች ነገር የለኝም የሚለው ወጣቱ እስከ ህይወት ፍጻሜ የሚያስከፍል ዋጋ ለመስጠት ዝግጁ ነኝ ብሏል።
ከዛ እግሬን አንስቼ ስመጣ ለህይወት መስዋዕትነቴን ready አድርጌ ነው። እዛ ተራ ሞት ከመሞት እዚህ ክብር ያለው ሞት ብሞት ደስተኛ ነኝ። አንድ ወታደር ስሞት ተራ ሞት አልሞተም። ማንኛውም ሰው ይሞታል፣ በቀላሉ ይሞታል። እኔ እዚህ ጋር ብሞት ለፍቄ ለእኔ ብዬ አይደለም፣ ለሀገሬ ብዬ ነው፣ ለእናቴ ብዬ ነው። ስለዚህ ክብር ያለው ሞት ነው ልሞትላት የተዘጋጀሁት ማለት ነው።
የጨለመ የሚመስለው ወቅታዊ ችግር ኢትዮጵያን ባስቀደሙ የፈቃዱ አለማየሁ ዘመን አናብስቶች ፍቱን መድኃኒት እንዲገኝለት ለማድረግ ጉዟቸውን ጀምረዋል። ይህ ጉዟቸው ደግሞ ፍጥነቱ የላቀ እንዲሆን የሁሉም አበርክቶ የጎላ መሆን ይጠበቅበታል።